ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የማክሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ነው። በቅድሚያም የአማራና የትግራይ ሕዝብ አብሮነት በታሪክ የነበረ፣ አሁንም ያለና ለቀጣዩ ትውልድም የሚሻገር መልካም እሴት መሆኑ የሚታወቅ ነው። ለዚህ ማሳያ ደግሞ የሁለቱም ብሔር ሕዝቦች በሚኖሩባቸው አካባቢዎች ያላቸው መተሳሰብና አንድነት ነው። ባልደረባችን እያየው ተስፋውን በሰቲት ሁመራ ከተማ አስተዳደር ተገኝቶ አብሮነታቸውንና ትስስራቸውን ቃኝቶ ተከታዩን ዘገባ አሰናድተዋል።
በአንድ አካባቢ የሚኖሩ ወገኖች የዕለት ከዕለት የሕይወት መስተጋብራቸው በፍቅርና በአብሮነት ሲመሰረት ሀገር ሰላም ይሆናል፣ ሕዝብም በሰላም ወጥቶ ይገባል። አንዱ ለሌላው ምን ያክል አስፈላጊው እንደሆነም እዚህ ላይ መረዳት ይቻላል። የትግራይ ተወላጅ የሆኑትና በሰቲት ሁመራ ከተማ አስተዳደር የሚኖሩት ወይዘሮ ክንዴ ሀፍተ ያወቀም የአማራ ተወላጅ ከሆኑት ወይዘሮ ዋጋዬ ዘነበ ጋር ያላቸውን መልካም ጉርብትና ይገልጻሉ።
ኧረ ገና ከወጋዬማ እንደ ወተት ነው የምገልጠው። እንደ ወተት፣ ወተት አትጠገብም። ልክ እንደሱ ነው ኑሯችን። በጣም ነው የምወዳት፣ ትወደኛለች። ልጄ ናት። ብታረግዝ አወልዳለሁ፣ አቅፋለሁ። ክርስትና አብረን እየበላነ እየጠጣነ ማህበራችንም እየበላነ እየጠጣነ እናልፈዋለን። በፍቅር በመብላት በመጠጣት እንኖራለን። አለሽ ወይ የለሽ ወይ ይተባበራለን። ትንሽ ዘገየሁ እኔ ይጠይቁኛል፣ እነሱም ከጠፉኝ እየጠየቁኝ አላችሁ ልጆቼ እያሉ እመጣለሁ።
በሰቲት ሁመራ አማራና ትግሬ በሚል ልዩነት ሳይሆን በሰላም እየኖሩ እንደሚገኙም ገልጸዋል።
እኔ ነው ከሁላቸው ትልቅ ደግሞ እንደ እናታቸው አክብረው ከታመምሁኝ እነሱ ነው የሚደርሱልኝ። ጎረቤቴ ልጅት የለንም፣ ወልደን ተዋልደን ነው፣ አንድ አካል ነው ያለን ማለት ነው። በመንግስት ጉዳይ መንግስት ለመንግስት ቢለያይ እነሱ ያውቁታል። እኛ በኑሯችን ግን በጣም ጥሩ ነው ያለን።
የአማራ ተወላጅ የሆኑት ወይዘሮ ዋጋዬ ዘነበም ዘርን ታሳቢ ያደረገ ጉርብትና እንደማያውቁ ገልጸዋል። በሰላም ከትግራይ ተወላጅ ከሆኑ ጎረቤቶቻቸው ጋርም እየኖሩ እንደሚገኙ አስረድተዋል።
ዘርኛ አናቆጥርም፣ ትግሬ አማራ ብለን አናውቅም። ይሄ መንደር ጠቅላላ የጦር መንደር፣ የጨዋ መንደር ነው። እንደዚህ አይባልም።
የእኛ የወላጆች ፍቅርና አብሮነት በልጆቻችን ላይ አለ፣ ተሳስበውና ተደጋግፈው ነው የሚኖሩት ሲሉም ተናግረዋል። ወይዘሮ ዋጋዬ ዘነበም
እንደ ወላጆች ተፋቅሮ እየተጠያየቁ አብሮ ነው ያለ። አዲስ አበባ ነው ያለው። እንደ ቤት ፍቅር፣ የወላጅ ፍቅር የወደ ልጆች ነው የሚያልፍ።
ይህ ደግሞ በሰቲት ሁመራ ከተማ ውስጥ ሆኖ ሌላ ሰፈር ነው። የአማራና የትግራይ ተወላጆችም በብሔር ሳይለያዩ በፍቅር ይኖሩበታል። አቶ ኪዳነ ማርያም ኃይሉ ከትግራይ ክልል ክልተ አውላሎ ናቸው። የአማራ ተወላጅ ሚስት አግብተውም አምስት ልጆችን በማፍራት በሁመራ ከተማ ይኖራሉ። ከአማራ ወገኖቻቸው ጋርም በደስታውም በሀዘኑም ሳይለያዩ በፍቅር እየኖሩ እንደሚገኙ ገልጸዋል። ከአማራ ተወላጅ ጎረቤቶቻቸው ውስጥም አቶ ተሾመ ካሳይ ጋር ያላቸውን መልካም ጉርብትና ገልጸዋል።
ከጎረቤቴ ጋር ከአማራም ይሁን ከትግሬም ይሁን ሁሉ ከማንኛውም ነገር በሰርግም ይሁን በክርስትናም ይሁን በሆነ ነገር ተለያይተንም አናውቅም።
በሕግ ማስከበሩ ወቅት ተደናግጠው ወደ ሱዳን ወጥተው እንደነበር የሚገልጹት አቶ ኪዳነ ማርያም በዚህ ወቅትም የጎረቤታቸው የአቶ ተሾመ ምክርና ትብብር ከፍ ያለ እንደነበር ይገልጻሉ።
ለቤተሰቤ አይዛችሁ አይዛችሁ እያለ በቃ መጨረሻ ደግሞ አገርን ተመለሳሉ። በቃ ተመልሼ ወጣ። ሀገራችን ተመልሰን አሁንም ከልጆቻችን ጋር ከምሽቴ ጋር በቃ አንድ ላይ ከጎረቤቴ ጋር። እዚህ ሰውዬ ግን በጣም ነው እምነት ያለ በጣም በጣም።
አቶ ተሾመ ካሳይ የትግራይ ተወላጅ ጎረቤታቸው ተደናግጦ ሲሸሽ ቤት ንብረታቸውን በመጠበቅና እንዲመለሱም በመምከር አሁን ጎረቤታቸውም ተመልሰው በፍቅር አብረው እየኖሩ እንደሚገኙ ተናግረዋል።
እሱ ከሄደ ጠዋት ማታ ከቤት ነው የሚሄድ ወደ ሚስቱ፣ አይዞሽ አትፍሪ እያልኩ ጠዋት ማታ ለእሱም ደግሞ ደውላለሁ። አሁን ግድ የለህም ልጆችህ አትበትና ግባ አይዞህ አልኩት። መጣ፣ ቤቱ ገባ። ተደሰትኩ። እንዲያ በእውነቱ እግዚአብሔር ነው የሚያውቀው።
ሌሎች የአማራና የትግራይ ተወላጅ የሆኑ ጎረቤቶቻቸውም በሰላም አብረው እየኖሩ እንደሚገኙ አስረድተዋል።
በመስኖ ጤፍ በማምረት ተጠቃሚነታቸውን ለማሳደግ እየሰሩ መሆኑን በማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ አርሶ አደሮች ተናገሩ። ከ80 ሄክታር በላይ መሬት በመስኖ የጤፍ ሰብል እየለማ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቋል። ኃይሉ ማማው።
በጎንደር ዙሪያ ወረዳ አባዋርካ ቀበሌ ነዋሪ የሆኑት አርሶ አደር ጥበቡ በቀለ በመስኖ ልማት ተጠቃሚ ለመሆን እየታተሩ ነው። አርሶ አደሩ የዝናብ ወቅት ሳይጠብቁ በ1 ሄክታር መሬታቸው ላይ ለገበያ ተፈላጊ የሆነ የጤፍ ሰብል እያመረቱ ነው።
አምና እንደው ያላነሰ ቆነጠርኩበት፣ ዘንድሮ የበለጠ ይሆናል ብዬ ነው የምገምተው። ጤፉም ደህና ነው በጣም። እንዲያውም ከክረምቱ እርሻ የበጋው የመስኖ ስራ ነው በጣም ገቢ ያለው።
ልክ እንደ አርሶ አደር ጥበቡ ሁሉ በወረዳው ምጥራ አባዋርካ የሚገኙ አርሶ አደሮችም መስኖን ተጠቅመው ጤፍን በኩታ ገጠም እያመረቱ ነው። የተሻለ ገቢ ለማግኘት እየሰሩ እንደሚገኙም ነው የነገሩን።
ያለችኝ መሬት ግማሽ ሄክታር ናት። በመስኖ ነው ያለማሁት እና እዚች መሬት ከ100,000 ብር በላይ ምናምን አገኛለሁ ብዬ አስባለሁ።
እንቅልፋችን ድሮ ተኝተን ነበር። አሁን ግን አነቃቅተው አንስተውናል ግብርኖች እና በጣም ቆንጆ ነው። ኑሯችንም እያማረ ነው።
አርሶ አደሮቹ ጤፍን በኩታ ገጠም እያመረቱ ከመሆኑም ባሻገር በረዥም ጊዜ ጥቅም ሊሰጡ የሚችሉ እንደ አቮካዶ ያሉ ፍራፍሬዎችንም አሰባጥረው እያለሙ ይገኛሉ።
ከጤፉ ጋር አሰባጥረን ዘርተ ነው። ጤፉም ደህና የሚገባው ነው ይዞልናል።
ሜትር ሜትር አለው። ያንን አራርቀን ነው የምናርስ። ለእርሻም አይከለክል፣ ለጤፉም እንዲያውም ማዳበሪያ ነው የሆነው፣ ወርቅ ነው የሆነ እና ሁለት ሰብል ነው ይዞ ያለ። አሁን ለወደፊቱም እንትኑም አቋም ንብረታችን ነው ብለን ነው የምንጠብቀው። ግብርኖችም ይሄ ትልቅ ንብረታችን ነው ያሉና እኛም ትልቅ ንብረታችን ብለን እየጠበቅን ነው ያለ።
በመስመር የተተከለ እሱ ስናርስ እግር እግሩን ያው በእንትን በእጃችን እየቆፈርን በሬ እንዳይመታብን አድርገን ወደ ፈቀቅ ያሉትን በእርሻ እያረስን ነው። በቃ ለወደ እንኳን ለእኛው እድሜ ቀርቶ ለልጅ ልጆችን ይተርፋል የሚል እንትን ሀሳብ ነው ያለን።
የአማራ ክልል የተቀናጀ የገጠር ልማት ፕሮጀክትና የወረዳው ግብርና ጽሕፈት ቤት ደግሞ አርሶ አደሮቹ ይበልጥ ተጠቃሚ እንዲሆኑ እየሰሩ መሆኑን ታዝበናል። የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሎላው ድረስ በወረዳው ጤፍን በመስኖ የማልማት ተግባር ትኩረት ተሰጥቶት እየተሰራ እንደሚገኝ አሳውቀዋል።
አካባቢው የሩዝ ክላስተር ነው የነበር። በመጀመሪያ ደረጃ ሩዝ ክላስተር ከነበር አንስቶ ሩዙን እንደተነሳ ዳግም በመስኖ ልማት ጤፍን የማልማት ስራ ነው እየተሰራ ያለ። እንግዲህ ይሄ ከቅድመ ዝግጅቱ ጀምሮ ሰፊ የእርሻ እንቅስቃሴ የሚጠይቅ ነው። ከ4 እስከ 5 ጊዜ የእርሻ ድግግሞሽ በስፋት የታረሰበት መንገድ ነው ያለ።
አርሶ አደሮቹ የተሻለ የምርጥ ዘርና ሌሎች ግብዓቶች እንዲያገኙ በማድረግ የድርሻውን እየተወጣ ያለው የአማራ የተቀናጀ የገጠር ልማት ፕሮጀክት አስተባባሪ አቶ አበበ ዘውዱ በበኩላቸው ጤፍን በኩታ ገጠም በመስኖ የማልማት ተሞክሮን ለማስፋት ጥረት እየተደረገ እንደሚገኝ ነው የተናገሩት።
ተሞክሮ እንግዲህ ይህን ቀበሌ ያዩት ሌሎችም በአጎራባች ቀበሌዎች አሁን እየተጠቀሙ ነው ያለ። ወደዚህ አጠቃላይ ክላስተር ወይም ደግሞ belt ኡ ማለት ነው የጣና belt እስከ ለምባ ባለው ሻ ምንም አካባቢ ይሄን እየዘሩት ያለበት ሁኔታ ነው ያለው። ይሄን አይቶ ተሞክሮ ማለት ነው። ቀጣይ በወረዳው ባሉ ጤፍ ሊያበቅሉ በሚችሉ ቀበሌዎች ያው ይሄ ፕሮጀክት የገበሬ በዓል እያዘጋጀን አሁን እኛ ፕሮግራም አለን። ልምድ ልውውጥ እያመጣን የወረዳውን አርሶ አደር የወረዳው አርሶ አደር ከዚህ አይቶ የሚማርበትን እያመቻቸነ ወደ ሌሎች የወረዳው ቀበሌዎች የሚሰፋበት መልኩን እያመቻቸን ያለን።
በጎንደር ዙሪያ ወረዳ 216 የምጥረሃ አባዋርካ አርሶ አደሮች በ80 ሄክታር መሬት ላይ ነው ጤፍን በኩታ ገጠም የመስኖ ልማት እያመረቱ የሚገኙት። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ኃይሉ ማሞ፣ ጎንደር።
በሰሜን ወሎ ዞን በጉባ ላፍቶ ወረዳ መስኖን በመጠቀም አትክልትና ፍራፍሬ የሚያመርቱ አርሶ አደሮች የገበያ ትስስር ስላልተፈጠረላቸው በሚያመርቱት ምርት ልክ ተጠቃሚ ያለመሆናቸውን ተናገሩ። የዞኑ ንግድና ገበያ ልማት መምሪያ በበኩሉ መንግስታዊና መንግስታዊ ያልሆኑ አጋር አካላት፣ ነጋዴዎች፣ ሸማቾች፣ ማህበራትና አምራቾች በማገናኘት ችግሩን ለመፍታት ጥረት እያደረገ እንደሚገኝ ገልጸዋል። መረጃው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ጌታቸው ገደፋው እንደሚከተለው ያቀርበዋል።
የጉባ ላፍቶ ወረዳ አርሶ አደሮች በመንግስት በኩል የተጠናከረ የገበያ ትስስር ሊፈጠርላቸው እንደሚገባም ጠይቀዋል።
ጎራው በዚህ የተገኘ ነው የሚባለው 34 ሄክታር ላይ የምታዩት ሽንኩርት አሁን አምርተናል። ምርቱን ግን አሁን አርሶ አደሩ አመረተ እንጂ ተጠቃሚ አይደለም። በሰፊው ምርት አለ። ቢያንስ በ2 ቀን ከ1000 ኩንታል በላይ ሽንኩርት እናቀርባለን ብለን ነው እንደ ማህበር እንትን ያልነው። ግን እሱን የሚወስድ አሁን የተሻለ ነጋዴ ያላገኘ ነው።
እንድሪስ የሱ መርሻ ይባላል። ያው ምርቱን በሰፊው አምርተን ግን አሁን የገበያ ድክመት ነው ያጋጠመን። ገበሬው አሁን ያለው ገበያና ያው ያመረትነው ምርት ኪሳራ እንጂ የሚመዝነው ገቢ ስለሌለን ያው መንግስት በሰፊው ገባ ብሎ ይሄን ትኩረት ሰጥቶ ያው ገበያ እንዲያፋልግልን።
የወረዳው የጅምላ ነጋዴ አቶ መሳይ ፈለቀ አምራቾችን ሸማቹንና ነጋዴውን ያማከለ የግብይት ስርዓት እንዲካሄድ የአትክልትና ፍራፍሬ ማከማቻ መጋዘን ሊገነባ ይገባል ብለዋል።
የጊራና ሽንኩርት ዘንድሮ ነጋዴ እንደመሆኔ መጠን ምርቱ በጣም ያማረና የተዋበ ነው። መቆየትም የሚችል ምርት ነው ያለው። ግብይቱ አሁን ዛሬ ዙሪያውን ያለው የደላላ ግብይት ነው ያለው። በጥቅሉ እኒህ የገበሬዎች ምርት እንዲነሳ ከተፈለገ ለወደፊትም ባለው ሁኔታ ምርቱ በሰፊው አለ።
ጠቅለል ባለ ሁኔታ ሼዲ በሰፊው በወልዲያ ከተማ ላይ ተዘጋጅቶለት የገበሬውም ምርቱን በወቅት እንዲሸጥ፣ እኛም በተመጣጣኝ ዋጋ አግባብ ባለው ለተጠቃሚው ግብአቱን እንድናቀርብ፣ ሀኪሳራም እንድንድን ቢደረግልን የተሻለ ነው ብዬ ነው የምወስደው።
የሰሜን ወሎ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ጥሪቴ በላይ የገበያ ችግር እንዳይፈጠር አምራቾችንና ሸማቹን ለማገናኘት እየሰራን ነው ብለው የአትክልትና ፍራፍሬ ማከማቻ መጋዘን ከተሞችና ወረዳዎች እንዲገነቡ በቀጣይ ጥረት እናደርጋለን ሲሉ ተናግረዋል።
የአትክልትና ፍራፍሬ ብቻም ሳይሆን ሌሎች ምርቶችም መገበያያ የሚሆን ለቁጥጥር፣ ለክትትል፣ ለመከዘን፣ ለማቆየት አሁን በሰፊው ምርት ተመርቶ አቆይተህ በሚቸግርህ ጊዜ ለማግኘት በቂ የሆነ መጋዘን ቦታ መኖር አለበት። ስለዚህ አብዛኛዎቹ ከተሞቻችን በዘልማድ የሚመሩ ናቸውና ከቀጣይ አንጻር ይሄ እንዲሰራ በፕላን እንዲካተት ጥያቄ ማቅረብ ይጠበቅብናል። ከተማ አስተዳደሮችና ወረዳ አስተዳደሮችም ከወዲሁ አስበው እነዚህ የተመቹ ቦታዎች እንዲኖሩ ለማድረግ፣ ለሸማች ማህበራት ደግሞ በዝቅተኛ ኪራይ እና ለነሱ ሰርቶ በመስጠት ሸማቹ ማህበረሰብ በዝቅተኛ ዋጋ እንዲገዛ ለማድረግ እነዚህን ወጪዎቻቸውን በሚቀንስ መንገድ አስተዳደር ምክር ቤቱ ካፒታል በጀት እንዲበጅት እየተደረጉ ያሉ ጥረቶች አሉ።
በአማራ ክልል ግብርና ቢሮ የተሳትፎ አነስተኛ መስኖ ልማት የገበያ ትስስር ባለሙያ አቶ ሽፈራው ሰለሞን የገበያ ትስስር በመፍጠር አምራችና ተጠቃሚውን ከደላላ በጸዳ ሁኔታ ለማቀራረብ እየሰራን ነው ብለዋል።
Strategically ትኩረት ሰጥተን እየሰራ ነው ያለበትና በብዙ መንገድም እንደ ክልልም ለውጥ እያመጣንበት ያለው ነገር ምንድን ነው? ከዚህ የገበያ አመቻች ጥምረት የሚባሉትን በተለይም አርሶ አደሩን ከአምራቹ ጋር የሚያገናኙ እንዲሁም ደግሞ ሌሎች አካላትንም በውስጡ የ financial ተቋማትንና የዩኒየኖችንም አጠቃሎ የያዘ መድረኮች በየጊዜው ይዘጋጃሉ።
የዞኑ ንግድና ገበያ ልማት መምሪያ መንግስታዊና መንግስታዊ ያልሆኑ አጋር አካላት፣ ነጋዴዎች፣ ሸማች ማህበራትና አምራቾች በተገኙበት በሀብሩ ወረዳ ሲደኔ የመስኖ አውታር በመገኘት የገበያ ትስስር መድረክ አካሂደዋል።
በአካባቢያቸው መሰረተ ልማት ባለመሟላቱ ለተለያዩ ችግሮች መዳረጋቸውን የደብረ ማርቆስ ከተማ ነዋሪዎች ተናገሩ። የከተማ አስተዳደሩ ነዋሪዎቹ ያቀረቡትን ቅሬታ ለመፍታት እየሰራው ነው ብለዋል። መልሰው ቸርነት ተጨማሪ አለው።
በደብረ ማርቆስ ከተማ ቀበሌ 09 በተለምዶ አባ ብዙነህ ጉርድ እየተባለ በሚጠራው አካባቢ ከ2007 ዓ.ም ጀምሮ በሊዝ የተላለፉና የተገነቡ ከ500 በላይ ቤቶች ይገኛሉ። በመንግስት በጀትና በህብረተሰብ ተሳትፎ የመሰረተ ልማት ችግሮችን ለመቅረፍ ጥረት ቢደረግም ዛሬም ድረስ በአካባቢው የመብራት፣ የውሃና የመንገድ ችግሮች በነዋሪዎቹ ይነሳሉ።
ከነባር ባለይዞታ ቤቶች ዘንዳ መብራት ስላለ ከዚያ እየተዋሰ የኩራዝ ያክል የምትበራ አገልግሎት ብቻ እያገኘ ነው ያለ። ይህንንም ሲያደርግ ደግሞ እስከ 200 ሜትር ሽቦ ገዝቶ ወይም ገመድ ገዝቶ ያ ሌሊት ሌሊት በሌቦች እየተሰረቀበት 3-4 ጊዜ ኪሳራ ውስጥ የገባ መሆኑ ነው።
ነዋሪዎቹ በህብረተሰብ ተሳትፎ የሚጠበቅባቸውን የ70% ድርሻ በማዋጣት ከ2.4 ሚሊዮን ብር በላይ ለደብረ ማርቆስ ዲስትሪክት ገቢ ቢያደርጉም ዛሬም ድረስ የመብራት ተጠቃሚ መሆን አልቻሉም። ታዲያ በወቅቱ ምላሽ መስጠት ያልተቻለበት ምክንያት ምንድን ነው ስንል በአማራ ኤሌክትሪክ አገልግሎት የደብረ ማርቆስ ዲስትሪክት የደንበኞች አገልግሎትና ሽያጭ ኃላፊ የሆኑትን አቶ መለሰ ተመስገንን ጠይቀናል።
2012 ጳጉሜ ላይ ነው መጠው legal የሆኑ ክፍያ የከፈሉ ማለት ነው። እኛ ምንይዘው እሱን ነው። ምክንያቱም ደንበኛው መጥቶ ያመለክታል። ካመለከተ በኋላ ተራ ይይዛል። በተራው መሰረት ይስተናገዳል ማለት ነው። በተለይ ክልላችን የ pole እና የዝቅተኛ መስመር ጋንች ይታወቃል፣ እጥረቱ አለ። እሱም በዋናነት ክልሉ ይዞ እየሰራ ነው። እንደተመደበልን ይሄ መገመቱ ይታወቃል፣ መከፈሉ ይታወቃል። በዚህ መሰረት በተራችን መሰረት ለዚህ ተብሎ ሲመጣል ማቴሪያሉ ስራውን የምናስጀምር ነው የሚሆነው እና አሁን እዚህ ላይ ተቀምጬ እስከዚህ ድረስ ይሆናል የሚለውን ነገር ለማስቀመጥ ይቸገራል።
ምንጭ አለ። ከዛ ላይ እየተጠጣ ነው ያለው። ዛሬም በማዶ ድረስ መጠው በዛ እየተጠቀሙ ነው ያለ ህብረተሰቡ። ማንም ሰው መብራት ውሃ ያገኘ ሰው የለም። አቅም ያላቸው ጥቂት ሰዎች ናቸው አሁን የሚጠቀሙ እንጂ ሌሎቹ ምንም ነገር እያገኙ አይደለም።
በህብረተሰብ ተሳትፎ መንገድ ለመገንባት ጥረት ቢደረግም በመንግስት የሚደረገው ድጋፍ አናሳ መሆኑን ነዋሪዎቹ ያነሳሉ። ደረቅ ቆሻሻም ከአካባቢያቸው የተነሳ ባለመሆኑ ለችግር ተዳርገናል ይላሉ።
ወደ 270 ሺህ ብር አወጠን የጠጠር መንገድ ሰርተን ጎርፍ ሲወስደው ከረመ። ዘንድሮ ጥያቄ አቅርበን ይሄኛው ዲሽ እንዲሰራ ጥያቄ አቅርበን የቁፋሩን ዋጋ ህብረተሰቡ ተሳትፎ እስከ መጨረሻው አስቆፈረ። ካስቆፈረ በኋላ አንዳንድ ህገወጥ ቤቶች ባሉበት ቦታ ላይ በዚያ ጋር ጭቅጭቅ ኖሮ እስካሁን ሊሰራ አልቻለም፣ ተቋርጧል። በሌላ በኩል ደግሞ በወዲያኛው አመት ዲሽ ሁለት ባለ ሁለት ዲሽ ይሰራል አሉን። በአንድ ጎን ጀመሩት፣ በአንድ ጎን ዝም ብሎ የጎርፍ መሄጃ የሆነ ቤቶችን ራሱ ሊያፈርሳቸው ነው፣ ናዳ ሆኗል። ከወዲያኛው አመት የተሰራ ዲሽ ማለት ነው።
በወር 15 ብር ተጨማሪ ያው ማንኛውም ሰው እንደሚከፍለው እንከፍላለን። ግን ያው ቆሻሻ የሚያነሱት ከዚህ ከነባሩ ሰፈር ወደታች አንወርድም እያሉ አካባቢው ላለው ለቆሻሻና ለተለያየ ሽታ ለበሽታ ተጋልጠናል።
ደብረ ማርቆስ ከተማ አስተዳደር የከተማ ልማት ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት ኃላፊ አቶ ይሄነው ታደገ በቀበሌ 09 የሚገኙ የሊዝ ባለ ይዞታዎች ያነሷቸው ጥያቄዎች ተገቢ መሆናቸውን በመግለጽ በተለይ የመንገድን ጉዳይ በተመለከተ የከተማዋ መዋቅራዊ ፕላን ሲጸድቅ ምላሽ ያገኛል ብለዋል። አካባቢውን የውሃ ተጠቃሚ ለማድረግም እየተሰራ መሆኑን ተናግረዋል።
የትኛው መንገድ ነው የፕላን መንገድ፣ የትኛው ነው መኖሪያ ቤት፣ የትኛው ነው የንግድ ቦታ፣ የትኛው ነው ለተቋማት፣ የትኛው ነው ለኢንቨስትመንት የሚሆን የሚለው ገና አልታወቀም አሁን ላይ ማለት ነው። ስለዚህ ይሄ መዋቅራዊ ፕላኑ እንደጸደቀ በፕላን ምደባው መሰረት የፕላን መንገዶችንም እየከፈትን ከህዝቡ ጋር እየተነጋገርን የምንሄድበት ሁኔታ ይፈጠራል የሚል ሀሳብ ነው ያለኝ። ከውሃ ጋርም የተያያዘ እንደዚህ ያነሳሉ። ከውሃ ልማት ተቋማት ጋርም እየተነጋገርን በተቻለ መጠን ህዝቡን እያሳተፉ እዛ አካባቢ ሰው የልማት ተጠቃሚ ሊሆን የሚችልበትን ውሃ፣ መብራት፣ መንገድ ሊያገኝ የሚችልበትን ሁኔታ እያመቻቸን አብረን ከህዝቡ ጋር ስራ እየሰራን ያለ ነው።
ህገወጥ ግንባታዎችን የማፍረስና በነዋሪዎቹ የተነሳው የደረቅ ቆሻሻ አልተወገደም ጥያቄ ምላሽ እንደሚያገኝም ተናግረዋል።
ሊዝ ቦታዎች አካባቢ ህገወጥ የገነቡ መንገድ ላይ አፍርሱ አታፍርሱ ከፍተኛ የሆነ ግብግብ አለ። እንደዚህ አይነት ቤትም አለ። እኛ ግን እስከ መጨረሻው ድረስ አቋም ይዘን ህገወጥ የሆነን እናፈርሳለን ብለን ነው የምናስበው። ቆሻሻ እየተነሳ አይደለም የሚለውን መረጃ የለኝም። ይህንን በቅርብ ቀን እናስነሳለን። ቆሻሻውን address ም እናደርጋለን። ሰው በትክክለኛ መንገድ ለሚከፍልበት ክፍያ የምናነሳበትን ሁኔታ እናመቻቻለን።
በደብረ ማርቆስ ከተማ አስተዳደር በበርካታ የቤት ማህበራትና ሌሎች ይዞታዎች የሚነሱ የመሰረተ ልማት ችግሮች የከተማዋ መዋቅራዊ ፕላን ሲጸድቅ ምላሽ ያገኛሉ ተብሏል።
በዚሁ ወደ ሀገር አቀፍ መረጃዎቻችን እናልፋለን። መረጃዎቹን ደግሞ አንዱ አለም መናን ያቀርብልናል።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ቴሌቪዥን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ሀገሪቱ ለምታካሄደው ስድስተኛው ሀገር አቀፍ ምርጫ መገናኛ ብዙኃኑ የጋዜጠኝነት ሳይንሱን በጠበቀ መልኩ መረጃን ለሕብረተሰቡ ማድረስ ይገባቸዋል ሲሉ የጋዜጠኝነትና ስነ ተግባቦት ምሁራን ተናገሩ። መገናኛ ብዙኃኑ ተፎካካሪ የፖለቲካ ፓርቲዎች የያዟቸውን ጽንሰ ሀሳቦች ለሕብረተሰቡ በማድረስ ቅሬታና ስሞታዎቻቸውን የሚያስተናግዱበት መድረክም መፍጠር አለባቸው ብለዋል። ዳዊት ከበደ።
ለስድስተኛው ሀገር አቀፍ ምርጫ ህብረተሰቡ ከመገናኛ ብዙኃን ብዙ ነገር የሚጠብቅ መሆኑን በመገንዘብ ከምርጫ ቅስቀሳ ጀምሮ እስከ ምርጫው የሚደረግበት ቀን ድረስ የተፎካካሪ ፓርቲዎች የያዙትን ሀሳብ ለህብረተሰቡ በማሳወቅ ረገድ የመገናኛ ብዙኃን ጉልህ ድርሻ ይጠበቅባቸዋል ሲሉ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ዶክተር ተሻገር ሽፈራው ይናገራሉ።
በማህበረሰባችን ውስጥ ስለ ብዙ ነገር የምንገነዘበው ከመገናኛ ብዙኃን ነው የምናውቀው። ስለዚህ መገናኛ ብዙኃን ምርጫ ምን ማለት እንደሆነ ከመግለጽ ጀምሮ ድምፅ መስጠት፣ መምረጥ፣ መመረጥ ምን ማለት እንደሆነ፣ ለምን እንደሚያስፈልግ ማስረዳት መቻል አለበት። መገናኛ ብዙኃን ለህብረተሰቡ ፓርቲዎቹ እነማን ናቸው፣ ሀሳባቸው ምንድን ነው፣ ምን እቅድ አላቸው፣ ይሄኛው ፓርቲ ከዚያኛው ፓርቲ በምን ይለያል የሚለውን ነገር ሁሉ እንዲያውቅ ማድረግ አለባቸው እና ስራው ከቅድመ ምርጫ ጀምሮ እየተቃረበ በሄደ ቁጥር እንደየድርጊቶቹ ፍጥነት እንደ ክንውኖቹ ተከታታይነት ያንን መዘገብና ማሳወቅ ማለት የመሬት ላይ ያለውን ሁነት መዘገብ ብቻ ሳይሆን ጠቅላላ ያለውን አውድ ማህበረሰቡ እንዲረዳ፣ ህዝቡ እንዲረዳ ተከታታይ ዘገባዎችን መስራት፣ መረጃ መስጠት፣ ማሳወቅ ይጠይቃል።
መገናኛ ብዙኃን ለተፎካካሪ ፓርቲዎች የሚሰጡትን የሰዓት ድልድል ፍትሐዊ ማድረግና ጋዜጠኞችም ስለ ምርጫው ለሕዝብ ማስተማር እንዳለባቸው ሳይንሱ ይናገራል ያሉት ደግሞ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ዶክተር አጋረደች ጀማይነህ ናቸው።
ከሰዓት ድልድል ፍትሐዊነት ይጀምራል። የሰዓት አመዳደብ በአግባቡ ተፎካካሪዎች እንዲገለገሉበት ማድረግ ያስፈልጋል። ጋዜጠኞች ስለ ምርጫ ማህበረሰቡን ማስተማር መቻል አለባቸው። እያንዳንዱ ህብረተሰብ ስለሚቀርቡለት ተቋማት ማወቅ መቻል አለበት። ስለ አጀንዳቸው ማወቅ መቻል አለበት። ስለ ምልክቶቹ ምንነት ማወቅ መቻል አለበት። ራሱ ስለ ካርዱ፣ ይህ ድምጽ የሚሰጡበት ካርድ ምንነቱንና እንዴት ሊጠቀምበት እንደሚገባ ሳይንሱ ይህንን ሁሉ ያካትታል።
ሀገሪቱ ለምታካሄደው ምርጫ የጋዜጠኝነት ስነ ምግባር በጠበቀ መልኩ ሚዛናዊና ትክክለኛ የሆነ መረጃ ለሕዝብ ማድረስና ከምርጫ በኋላም ተፎካካሪ ፓርቲዎች ውጤትን በጸጋ የመቀበል ባህል እንዲኖራቸው ስብዕናን የመገንባት ስራ ከመገናኛ ብዙኃን ይጠበቃል ያሉት ደግሞ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ዶክተር ሙላቱ አለማየሁ ናቸው።
መገናኛ ብዙኃን የማሳወቅ ሚና አላቸው። ይሄ informative role ብለን የምንለው የምርጫ ሁኔታው ምን እንደሆነ ከጅምሩ እስከ መጨረሻው ለሕዝቡ እየተከታተሉ ሚዛኑን የጠበቀ ትክክለኛ የሆነ መረጃ የማሳወቅ ኃላፊነት አለባቸው። የምርጫው ውጤት መጨረሻ ላይ ምርጫ ቦርድ የሚያሳውቀው ውጤት የመጨረሻ ውጤት መሆኑን አምነው እንዲቀበሉ የማድረግና ከዛ በኋላ ወደ normal እንቅስቃሴያቸው እንዲመጡ የሚያስችል ቁመና እንዲኖራቸው ስብዕናን የመገንባት ኃላፊነት አለበት ማለት ነው መገናኛ ብዙኃን።
ምርጫው ሰላማዊና ከግጭት ነፃ እንዲሆን የመገናኛ ብዙኃን የቤት ስራም ትልቅ መሆኑ ምሁራኑ የተስማሙበት ሀሳብ ነው።
የጣርማበር መለያ ሞላሌ ወገሬ ሰፌድ ሜዳ የአስፓልት መንገድ የግንባታ ፕሮጀክት በታለመለት ፍጥነትና ጊዜ እየተገነባ ባለመሆኑ የአካባቢው ማህበረሰብ ለቅሬታና ማህበረሰባዊ ችግር እየዳረገ ነው። ይህንን ያሉት ከሁሉም የመንዝና ግሽ አካባቢዎች የተውጣጡ የማህበረሰብ ክፍሎች ጉዳዩን በተመለከተ ውይይት ባደረጉበት ወቅት ነው። እንዳልካቸው አባቡ ጉዳዩን ተከታትሎታል።
118 ኪሎ ሜትሮችን የሚሸፍነውና በ1.9 ቢሊዮን ብር ለመገንባት በመከላከያ ኮንስትራክሽን የተያዘው የጣርማበር መለያ ሰፌድ ሜዳ ሞላሌ ወገሬ አስፋልት መንገድ ግንባታ ፕሮጀክት በ3 ዓመት ውስጥ ይጠናቀቃል ተብሎ ቢጀመርም አሁን 2 ዓመታት አልፈውታል። እስካሁን በጅምር እንደቀረ ነው ይላሉ የአካባቢው ነዋሪዎች።
1.9 ቢሊዮን ብር ነው ለ DBST የተሰጠው በጀት። ወደ AC ም ሲያድግ ያው በጀት ነው የጸደቀው። የተሻሻለ በጀት የታወቀ ነገር የለም። ሁለተኛ ዲዛይንና structure ኡ ሊቀየር ይገባል። ዲዛይኑ
አሁን ባለው ሁኔታ ራሱ የመንገዶች ባለስልጣንም የኮንትራክተሩን ወስዶ የሚሰራውም የመከላከያ ሚኒስቴር ኢንተርፕራይዙም 11% እንደሆነ በተደጋጋሚ እየገለጹ ነው። 11% እንግዲህ almost ከ2 ዓመት በላይ ሆኖታል። የቀረው ትንሽ ወራት ነው። በዚህ ወራት ጊዜ ውስጥ ቀሪው ስራ ተሰርቶ የሚያልቅበት እንግዲህ አስማት ካልሆነ በስተቀር ሊሆን አይችልም።
መንገዱ ተቋራጭ ጋር የአቅም ውስንነት አለ። ረጅም ኪሎ ሜትር 118 ኪሎ ሜትሮችን ለአንድ ተቋራጭ የተሰጠበት ቦታ አለ ብዬ አላስብም ከመንዝ በስተቀር። በግልጽ ደግሞ የመከላከያ ኮንስትራክሽን አቅም እንደሌለው አሳይቶናል።
በርካታ የመልማት ጥያቄዎችን ሲያነሱ ቢቆዩና እንግልታቸው ቢበዛም የመንግስት ትኩረት ግን እጅጉን አናሳ ነው ብለዋል የአካባቢው ነዋሪዎች።
ከሰው በላይ ምንም የለም። መጀመሪያ ሰው አጥተናል። የአካባቢው መንገድ ባለመሰራቱ እናት በቀላሉ ጤና ጣቢያ ወስደህ ልታሳከማት የምትችልን እናት አጥተናል። አስክሬን በሰዓቱ ደርሶ መቀበል ያለበት አስክሬን 3 ቀን አድሯል። ከዚያ የበለጠ የለም።
አጠቃላይ የመንዝና ግሽ አካባቢ የልማት ችግር እጅግ የገዘፈና በጣም እውነት ለመናገር የተረሳ አካባቢ ነው ብሎ መውሰድ ይቻላል።
በጋ ሆኖ ልክ እንደ ክረምት ነው የምናየው ማለት ነው። አሁን normally በሚሄድበት ሰዓት ልክ እንደ ክረምት መንገድ ያስተላልፍ እና አሁን በየወረዳው ሁሌ summer ላይ የማዳበሪያ እጥረት አለ። ያው ስጠይቃቸው የትራንስፖርት ችግር ነው ይሉካል። ህብረተሰቡ ከሌላ ወረዳ ሄዶ በሸሙ እየተሸከመ በጣም እየጨመረ እጥፍ እየጨመረ እየገዛ ነው የሚጠቀመው።
ድሮ ያለው ጥርጊያ መንገድ ይሻለን ነበረ። ምክንያቱም አሁን ተዘጋ። ሲዘጋ ወዴትም አትሄድም። ሬሳ 2 ቀን 3 ቀን መንገድ እያደረ ነው።
ለኢትዮጵያኖች በመታገል ለኢትዮጵያኖች ስልጣኔን በማምጣት ትልቁን ድርሻ ያደረገን ቦታና ህዝብ ይሄ አይገባውም ነበር። ቢሰራለትም እንኳ ልማቱ ቢሰራለትም እንኳ ካሳ ያስፈልገዋል ነበር። ለምንድን ነው የማይሰማው? ለምንድን ነው የህዝቡ ጩኸት የማይታየው? የህዝቡ ስቃይ፣ የህዝቡ እንግልት፣ የህዝቡ እንባ ለምንድን ነው የማይታየው? ምንድን ነው ማድረግ ያለብን? ተሰባስበን ጠየቅን። ወረዳ ላይ ሄደን ጠየቅን፣ ዞን ላይ ሄደን ጠየቅን፣ ፌዴራል ላይ ሄደን ጠየቅን፣ ክልል ላይ ሄደን ጠየቅን። ከዛ በላይ ምንድነው ማድረግ ያለብን?
የአካባቢው ነዋሪዎች ማህበራዊ ትስስራቸውን ለማጠናከርና ችግሮቻቸውን በጋራ መፍታት ያስችል ዘንድም የመንዝና ግሼ ልማት ማህበር አቋቁመዋል።
እዚህ ላይ የደረስንበትም ዋነኛው ዓላማችን ምንድን ነው? የተጠራቀመ ብሶት ፈንቅሎት የወጣ የወጣት ጥያቄ ነው ማለት ነው፣ የመደራጀቱ ጥያቄ። ማህበሩ እነዚህን ጥያቄዎች ለመመለስ መደራጀቱ የመጀመሪያው ምዕራፍ ነው።
እንደዚህ አይነት ሲቪክ ተቋማት ባለመኖራቸው ማህበረሰቡንና ህዝቡን ሊያገናኝ የሚችል አንድ ድልድይ ወይም ደግሞ ማህበር ባለመኖሩ ምክንያት አካባቢውን መደገፍ የሚችልበት ምንም አይነት ተቋም አልነበረም። ያንን ችግር ለመፍታት ይህ ማህበር ተቋቁሟል። የዘመናት ጥያቄዎች አሉ። በነገራችን ላይ እነዚያ የዘመናት ጥያቄዎች እንዲመለሱ ሊያደርግ የሚችል ማህበር ነው።
ለፌዴራል መንገዶች ባለስልጣን ጽፈናል ደብዳቤ፣ ለመከላከያ ኮንስትራክሽን ጽፈናል፣ ለአካባቢው ተወላጅ ከፍተኛ ባለስልጣናት ጽፈናል፣ እንዲገኙ ጋብዘናል። ነገር ግን ከመንግስት አካል እንደምታየው ነው የተገኘ አካል የለም።
በዚህ ጉዳይ ላይ መረጃ ለማግኘት ባልደረባችን እንዳልካቸው አባቡ ወደ ኢትዮጵያ መንገዶች ባለስልጣን ስልክ ደውሎ ነበር። በባለስልጣኑ የጣርማበር መለያ ሞላሌ ወገሬ ሰፌድ ሜዳ የአስፋልት መንገድ ፕሮጀክት ቡድን መሪ አቶ ተስፋዬ አንተኒስሙ የሚከተለውን ምላሽ ሰጥተውታል።
ከ2 ዓመት በላይ ሆኖታል ይሄ ፕሮጀክት ከተጀመረ። Currently ወደ 10% አካባቢ progress አድርጓል እስከ መጨረሻው የ February ወር ድረስ። አፈጻጸሙ እንግዲህ እንደተባለው በሚፈለገው ደረጃ አልሄደም። ስራ ተቋራጩ መንግስታዊ የሆነ ድርጅትም ነው። የራሱ የሆነ በመሰረታዊ ችግሮች ነበሩበት በውስጡ። በወቅቱ እንግዲህ በሚፈለገው ደረጃ ባለመስራቱ የተለያዩ እርምት ማስተካከያዎች እንዲወሰዱ ተሞክሯል። ነገር ግን በሚፈለገው ደረጃ እስከዛሬ አልሄደም።
የ2 ዓመት ውጤት 10% ነበር ወይ? ማለት እንደው ከመቆም የዘለለ ሚና ነበረው ወይ የፕሮጀክቱ ግንባታ ሂደት?
የባለስልጣን መስሪያ ቤቱ በተለያዩ ጊዜ አስፈላጊውን ሁሉ ክትትልና ውይይት በማድረግ እንዲስተካከል ሙከራ ሲያደርግ የቆየው፣ ነገር ግን የሙከራዎች በሙሉ ወደ መሬት ወርደው በሚፈለገው ደረጃ ለውጥ አልመጣም። አሁን እኛም የምንወስደው ጉዳይ ነው። ለውጥ አልመጣም። ለምን አልመጣም የሚለው ያው critically የስራ ተቋራጭ ደካማ አፈጻጸም መሆን ነውና 2 ዓመት ከ3 ወር አካባቢ የሆነው ነው። መፈጸም የነበረበት ምናልባት በዚህ ሰዓት አንድ ሶስተኛ ስራ ብቻ ነው መቅረት ያለበት። ምክንያቱም የቀረን ጊዜ Almost ከአንድ ዓመት ያነሰ ነው።
ሰራን ባላችኋቸው ውጤትን ባልተገኘባቸው ጉዳዮች ላይ ድጋሚ ተግባራችሁ ምንድን ነበር?
ችግሩ የማን ነው? የስራ ተቋራጭ ነው እያለ ከዛ ውጭ ግን የእኛ ተቋም እንደ ተቋም ማድረግ የሚገባውን በሙሉ እያደረገ ነው። አሁንም ያደርጋል። በቀጣይም ይህንን አጠናክሮ ነው የሚቀጥለው።
ይቅርታ፣ አደረግን የምትሏቸው ውጤት አላመጣም የሚል ከእርስዎ ምላሽ ስለተሰጠን ነው። ውጤት ያላመጣ ተግባር እንደ ተግባር ይቆጠራሉ ወይ? በቀጣይስ ምንድን ነው ልታደርጉ የምትችሉት?
Currently የተወሰነ ለውጥ እየመጣ ነው። የሚፈለገውን ያክል ግን አይደለም። አሁንም እየተከታተልን ነው። ስለዚህ በቀጣይ የማይለወጥ ከሆነና ለውጥ ለለውጥ የማይበቃ ከሆነ ደግሞ እርምጃ ይኖራል።
መጓተት ከሚለው በተጨማሪ ምንድን ናቸው እንደው የተለዩ ችግሮች እነዚህ ናቸው ያሉበት የሚባሉ ያሉት በእናንተ ምልከታ?
እኛ እንግዲህ የድርጅቱ እንደሚነግረን ከሆነ፣ ገብተን ያው አናቅም፣ ግን እንደሚነግረን ከሆነ፣ በተለያዩ መድረኮች በተለያዩ ደብዳቤዎች እንደሚጠቅሰው ከሆነ የገንዘብ ችግር አለብኝ ይላል። ማሽነሪዎችን ወስዶ ለማሰራት ገንዘብ አቅም የለኝም ነው የሚለው። እንግዲህ እኛ እዚህ አካባቢ በድርጅታዊ ማዕቀፍ ውስጥ ገብተን ምንም የምናስተካክለው ነገር አይኖርም። ስለዚህ ስራ ተቋራጩ የመስሪያ ክልል ቢኖረውም በሚፈለገው ደረጃ ማሽነሪ፣ የሰው ኃይል፣ ገንዘብ አደራጅቶ ወደ ስራው መግባት ባለመቻሉ አፈጻጸሙ በጣም በእጅጉ ኋላ ያቀረ ሆኗል የሚለውን ነው መውሰድ የምንችለው።
እንደ ተቋም ከምትገመግሙት የተቋራጩ ተግባርና ከእናንተም ክትትል አኳያ የአካባቢው ማህበረሰብ ችግር ውስጥ ነውና ያለው እንደው መቼ ምን እንጠብቅን በለው ማህበረሰቡን?
የአካባቢ ማህበረሰብ እንግዲህ ቃል የምንገባው ነገር የለም። ለምንድን ነው ቃል የማንገባው? የስራ ተቋራጩ አፈጻጸም መቼ ምን ሊሆን እንደሚችል እርግጠኞች አይደለንም እኛ። ስለዚህ እርግጠኛ ባልሆንበት የአካባቢው ማህበረሰብ ቃል ገብቶ ወደዚህ ወደዛ የሚል idea ሰጥቶ ማደናገርም ተገቢ ስላልሆነ ይሄ ነው የሚል ቃል መግባት በጣም ከባድ እንደሚሆን መረዳት ይፈልጋል።
የቆላ ስንዴን በመስኖ በማልማታችን ተጠቃሚነታችንን አሳድጎልናል ሲሉ የሸዋሮቢት ከተማ አርሶ አደሮች ተናገሩ። በሰሜን ሸዋ ዞን በሚገኙ 11 ወረዳዎች 560 ሄክታር ስንዴ እየለማ እንደሚገኝ የዞኑ ግብርና መምሪያ አስታውቋል። ሀብታሙ ዳኛቸው ዝርዝር አለው።
ኢትዮጵያ የስንዴ ፍላጎቷና አቅርቦቷ የተመጣጠነ ባለመሆኑ ለስንዴ ግዢ በየዓመቱ ከ700 ሚሊዮን የአሜሪካን ዶላር ወጪ በማውጣት ግዢ እንደምትፈጽም መረጃዎች ያመለክታሉ። የውጭ ምንዛሬ ለማስቀረትም የቆላ ስንዴን በመስኖ በማምረት የሀገሪቷን የስንዴ ፍላጎት ለማሟላት ግብ ተጥሎ ስራዎች እየተሰሩ ይገኛሉ። የሰሜን ሸዋ ዞን ከጤፍ ቀጥሎ የስንዴ ሰብልን በስፋት የማምረት አቅም አለው። የዞኑ ግብርና መምሪያ እንደሚለው በመኸር ብቻ 113,000 ሄክታር መሬት የማልማት አቅም አለው። ታዲያ በዞኑ ከሚገኙ የቆላ ስንዴ አብቃይ ከሆኑ ስፍራዎች መካከልም የሸዋሮቢት ከተማ 07 ቀበሌ ተጠቃሽ ናት። በዚህ ቀበሌ የሚኖሩ አርሶ አደሮች በደጋና ወይና ደጋ የአየር ንብረት የሚበቅለውን ስንዴ በቆላማ ስፍራ ላይ ተዘርቶ ስትመለከቱት ምን ተሰማችሁ ሲል የአማራ ብዙኃን መገናኛ ድርጅት ጥያቄ አቅርቧል።
ስንዴ አልተለመደም፣ የለም አልተለመደም ነበረ። አሁን ይህን ዘርተን አየነው እና በዚህ እኛም እንዘራለን፣ የእናንተን ውጤት አይተን እንዘራለን እያሉ ነገም ጠዋትም ዛሬም እየመጡ እያዩ ነው ገበሬዎች የሄዱት።
አይ እስከ ዛሬ ያው በፊት ጊዜ ተዘርቶ አያውቅም ነበር። አሁን ግን በጣም ያው ለውጥ እያሳየና ሰውም ዘር ስንጀምር እንዲህ አሁን እዚህ ቆላ ይሆናሉ ወይ ምናምን ሲሉ፣ አይ እንግዲህ ስንሞክረው ምናምን ስንላቸው እንደገና ተተዘራ በላይ አሁን በጣም ደስ ብሎታል ህዝቡ።
የሸዋሮቢት ከተማና አካባቢው ነዋሪዎች ስንዴ ዳቦ ከመሆን ውጭ በሰብል ደረጃ ተመልክተውት እንደማያውቁ የነገሩን የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊው አቶ አቤነዘር ከበደ 5.5 ሄክታር የስንዴ ሰብል በመስኖ እየለማ ነው ይላሉ።
ይሄ ስንዴ አርሶ አደራችን የሚያውቀው ወይ ለበዓል ለዳቦ ሲፈልግ ነው ከገበያ የሚገዛው፣ አለበለዛም እንዲሁ ስንዴ ሲባል ያውቃል እንጂ አይቶ ስለማያውቅ የደጋ ሰብል ነው ስለሚባል ያን ያክል ይሆናል ብሎም አላስበው ነበረ። Even ሙያተኛውም ድረስ መጠራጠር አለ። ከዛ አንጻር ወደ አርሶ አደሩም በስፋት አሁን አልገባም። ነገር ግን አሁን በሰርቶ ማሳያ ደረጃ ይሄን ለማስፋት አጠቃላይ አርሶ አደራችንን በገበሬ በዓል በማዘጋጀት የዚህ እንዲያዩት የልምድ ልውውጥ እያደረጉና በዓሉን እዚህ ላይ እያካሄድን በቀጣይ ወደ እነሱም ገብቶ እንዲሰራ ለማድረግ ስራ እየሰራን ነው።
የወቅቱም የስንዴ ሰብል ቁመና አርሶ አደሮችን ተስፋ እንዲሰንቁ አድርጓል።
እኛም እንዘራለን፣ የእናንተን ውጤት አይተን እንዘራለን እያሉ ነገም ጠዋትም ዛሬም እየመጡ እያዩ ነው ገበሬዎች የሄዱት።
ውሃም አጠጣ ነው አረምንም ያው እንደዚህ አለ እንግዲህ ውጤት ይኖረዋል ብለን ያሰብነው።
የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊው አቶ ወንደሰን አድማሴ በዞኑ በሚገኙ 11 ወረዳዎች ላይ 560 ሄክታር የስንዴ ሰብል በመስኖ እየለማ መሆኑን ያነሳሉ። በቀጣይም ተግባሩን ለማስፋትና የአርሶ አደሩን ተጠቃሚነት ለማሳደግ እንደሚሰራ በመጠቆም
ይሄ ተሞክሮ ያልተካሄደባቸው አርሶ አደሮች እኛ ጋር ለምን አላመጣችሁትም ይሄን አዲስ ነገር የሚል መጸጸት አለና ይሄንን በቀጣይ ለማስፋት አሁን የገበሬ በዓላቶች በቀደም በቀወት ወረዳ ላይ ተካሂዷል፣ በአንጾኪያ ላይ ተካሂዷል። አሳግርት ነው ሌላኛው ወረዳው። እኔም በተገኘሁበት በዓሉን አካሂደናል እና አርሶ አደሮቹም የሰራውን ባለሙያ አመራሩም እዛ እንዲህ ያለ ውጤት አይቶ ስለሚያውቅ አሁን ይህንን ሲያይ በጣም ደስተኛ ሆኖናል። ይህን ተግባር የብዙ አርሶ አደሮች ለማድረግ እየተነሳሳ ነው ያለው።
የሰሜን ሸዋ ዞን በየዓመቱ 4.1 ሚሊዮን ኩንታል ስንዴ የማምረት አቅም እንዳለው ከዞኑ ግብርና መምሪያ ያገኘነው መረጃ ያመለክታል።
ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። ወደ ዋናው ስቱዲዮ መለሳችኋለሁ። ጤና ይስጥልኝ።